ብሩክ ስነግረው አይሰማም። በስተመጨረሻም ልጁን አጣ። አሁን ይመጣልሻል። ለብሩክ መልስሽን ትሰጫታለሽ።
ኧረ እትዬ፣ ኧረ አንፈልግም።
አይደል ልትጠፊ እንኳን እግርሽ ገባ የትም አታመልጫት።
እሺ በቃ እንጣ እንፈልጋት እትዬ፣ በእናትሽ በእናትሽ እንፈልጋት። አንቺ ለምሳሌ ለማናሽ
የፈራሁት ነገር ደረሰ። ቅድስት ልጅቱን አስወሰደቻት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት ደስ የማይል ነገር ቢሆንም እንግዲህ like፣ share፣ subscribe ያደረጋችሁ 5000 ሙሉኝ ሀባይቦቼ አበረታቱኝ። እንግዲህ like እያደረጋችሁ ማለት ነው። ዛሬ የመጣሁበት እንግዲህ ማህሌት ያሴረችው ሴራ የተሳካላት ቢመስላትም ነገር ግን አላዋጣትም እላችኋለሁኝ። እንግዲህ ማለት ነው ቅድስት እንዳያችኋት አደንዝዘዋት ነበረ። ከዛም በኋላ ልጅቱን ቀጥታ ወደ መኪና ከወሰደ በኋላ እሷን ጥሏት ሄደ ማለት ነው። ከዛም በኋላ መኪናው ሄድ ሲል ወዲያውኑ ቅድስት ነቃች ማለት ነው። ቅድስት ስትነቃ እንግዲህ ምንም ነገር የለም፣ ወፍ የለም፣ ምሳሌ የለችም ማለት ነው። ከዛም እያለች እንግዲህ ተነስታ ወደ ቤቷ ተመለሰች። እንግዲህ ማደንዘዣ ለቀቃት ማለት ነው። ከዛም በኋላ ወደ ቤት ስትመለስ ማህሌት አገኘቻት ማለት ነው። ልጅ የት ናት? ልጅን የጣልሻት አለቻት ማለት ነው። ከዛ በኋላ እትዬ ኧረ የት የለችም ምሳሌ የት እንደገባች ጠፋችኝ ምናምን ስትላት የት አባሽ ልጅን ጣልሻት ነው የምልሽ። አሁን የት አባሽ ነው የጣልሻት ልጅን እንዲሁም ማስመሰል እኮ ሰው እንዴት ነው የሚችልበት ማለት ነው ብላ ኦ አለችባት ማለት ነው። ከዛም በኋላ እንግዲህ ልጇን እንደዛ እንድትሞት የፈለገች ሴትዬ ልጄ ልጄ ስትል አየዋት ማለት ነው። ከዛ ቅድስት በጣም ተጨንቃለች። በቃ ወይኔ አደራዬን በላሁ አደራዬን በላሁ እያለች በጣም ተጨነቀች ማለት ነው። ቅድስት እትዬ እንሄድና እንፈልጋት ኧረ እትዬ ስትላት የት አባሽ ልትጠፊኝ ነው ከቤት የምትወጪው አትወጫትም ማለች እና ንቅ አደረገቻት አንገቷን ማለት ነው። አንገቷን አነቀቻት። ግደይኝ በቃ ግን እንደውም ግደይኝ አለቻት ማለት ነው። እኔ አልገልሽም፣ ነገር ግን ተናገሪ ማን እንደወሰዳት ለማን እንደሰጠሻት ልጅን የጣልሽብኝ አለቻት ማለት ነው ስታስመስል። ከዛም በኋላ በጣም አስጨነቀቻት። ከዛም ለቃት እንደ ተጨንቃ ስትቆይ ስትቆይ ብሩክ ተብዬው እንግዲህ መምጫው ሰዓት ደረሰ ማለት ነው። አይ አባት እንደው ወይነት መከራውን አየኮ በጣም ነው እኔ ያሳዘነኝ ማለት ነው። ከዛም በኋላ ጓደኛው ደግሞ ጓደኛው ማህሌትን ያማገጣት ጓደኛው እንግዲህ ታውቃላችሁ ያማገጣት ጓደኛው ከዛም በኋላ እህትሽን ኤፍራታን ታመጫለሽ አታመጭም ሲላት እሷ እኮ እህቴ ናት እንዴት አድርጌ እሷን አሳልፌ እሰጥሃለሁ አለችው። እንግዳስ እጄ ገብተሻል ወጥመድ አጥምዶሻል አላት ማለት ነው። እንዴት አለችው። አይ እሷን ካላመጣሽ እንግዲህ እሷን ካላመጣሽ በቃ የራቁት ፎቶሽን ለብሩክ እልክለታለሁ ሲላት ደነገጠች ማለት ነው። እሰቡት በባሏ ላይ የባሏን ጓደኛ እየያዘች ማለት ነው። እች ወራዳ ሴት ወራዳ ውርደት የማያልቅባት ማህሌት ማለት ነው። ከዛ ኢፍራታን ታመጫለሽ አታመጭም? ኢፍራታን ካላመጣሽ አለቀልሽ አላት ማለት ነው። ከዛም ደነገጠች እና ኢፍራታን እንዴት አድርጌ አመጣልሃለሁ? እንደዚህ ተዋርጃለሁ ማለት ነው። ኢፍራታን እንዴት አድርጌ ላንተ ማምጣት እችላለሁ? By the way ሳታቅ ምናልባች እንትን ብዬ አስክሪያት አደንዝዣት ምናልባች ለአንድ ቀን አዳር ላመጣልህ እችላለሁ። ከዛ አትልክብኝም አለችው። አይ እንዳውም እሷን አንፈልግም አንቺን ነው በቃ ሰክሬ ሰክርሽን መገናኘት የምንፈልገው ብሎ አላት ማለት ነው። በጣም ያሳፍራል፣ በጣም ያሳፍራል። አስተግፊሩላህ። አንዳንድ ጊዜ በጣም ነው የሚገርመኝ ሴት ልጅ ሲዋረድ እንደዚህ ነው። በቃ ሴራዋ ሲያጋልጣት ማለት ነው። ከዛም በኋላ አስጨነቃት አስጨነቃት። በቃ እንዴት ተሸወደች ገባት ማለት ነው። ከዛም ወደ ቤት መሄድ አለብኝ አሁን እኔ እቤት መገኘት አለብኝ ብላ ወደ ቤት ሄደች ማለት ነው። ከዛም በኋላ እንግዲህ እንዳያችሁት ብሩኬ እቤት መጣ ማለት ሲመጣ ቅድስት መጣችሁ ልጄ ምሳሌ አላት። ጋሼ ጋሼ የለችም የለችም ምሳሌ አለችው። ከዛ በጣም ደነገጠች እና ተርበተበተች። ከዛ ምሳሌ ልጄ ምሳሌ ልጄ አለና ክላሷ ሄዶ ሳያት የለችም። ተመልሶ መጣ። ቅድስት እባክሽ እውነቱን ንገሪኝ፣ ቅድስት ቅድስት እባክሽ እውነቱን ንገሪኝ፣ ልጄ የት ናት? ምሳሌ የት ናት? ልጄ የት ናት? ምን በላት? የት ማን ወሰዳት? ንገሪኝ ልጄ እባክሽ፣ አለ ልጄ መኖር አልችልም አላት። ከዛም ቅድስት ጋሼ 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 ምሳሌ የለችም የለችም አለችው። በቃ እግሯ ላይ ወርቆ ተንበርክኮ ለመናት። ቅድስት ቅድስት እንዲሁ በፈጠርሽ ልጄ የት ነው ያለችው? ምሳሌ ንገሪኝ ንገሪኝ እያለ አሁንም ልመናውን ቀጠለ ማለት ነው። ከዛም ጋሼ ጋሼ ምንም ልደብቅ አልችልም፣ ምሳሌ እኔ ጋር አልመጣችም ጋሼ አለችው ማለት ነው። ከዛ አስመሳይ ማህሌት ወሰደችና ዝም በይ አባሽ አለችና በጥፊ ድርግም አደረገቻት ማለት ነው። ከዛም በኋላ የሆነ ሰው ሀግ እንዳረጋትና እንደያዛት ነቃ ማለት ነው። ከዛም በቃ የሆነ ምን ምን እንዳረጋት የሆነ ሰው ወረቀት አንብቢልኝ ብሎ ተከታትሎ መድኃኒት ነገር እንዳበነነባት ገባትና ነገረችው ማለት ነው። በጣም ነቃ። የእሱ ሚስት ሴራ እንደሆነ የማህሌት ሴራ እንደሆነ በጣም ነቃባት ማለት ነው። ከዛም ቀስ ብሎ በጣም ደግሞ ፈልቷል ማለት ነው። ከዛም ወደ ማህሌት ዝውር አለ። ማህሌት ምገባበት ጨነቃት፣ በጣም ጨነቃት። ምን እንደምትሆን ራሱ በጣም ጨነቃት። ብሩኬ ተረጋጋ ተረጋጋ አለችው። አንቺ ማህሌት ልጄ የት ናት ነው የምልሽ፣ ምሳሌ የት ናት ነው የምልሽ፣ ልጄ ምን አደረግሻት ነው የምልሽ አላት። በቃ ተረጋጋ ተረጋጋ ብሩኬ ተረጋጋ አለችው ማለት ነው። ጭራሽ ሊሰማ አልቻለም። ቀስ ብሎ በሁለት እጁ ንቅ አደረጋት አንገቷን። ካነቃስ በኋላ ያስለፈልፋ ጀመር። እንዲተነፍስ ራሱ አልፈቀደላትም። ምን ይፈጠር ይሆን ቀጣይ ማለት ነው። እኔ በጣም ነው የገረመኝ። እንደዚህ ያለ እናትያ አለ በዚች ምድር? ጨካኝ አረመኔ ስድ የሆነ እናትያ አለ። አረ በጣም ነው የሚያስጠላው። እኔ ከምሬ ነው የምላችሁ ያየሁትን ማመን ነው ያስጠላኝ ማለት ነው። እንደዚህ ቅድስትን ሰራተኛዋን እንደዛ ስታሰቃያት እሷን ደግሞ ወጥመድ አስገብታ ልጅቱም ከታገቴ ትሞታለች ብላ እንግዲህ የወሰነችው ውሳኔ ነው ማለት ነው። እና ኤፍራታ ሆዬ በቃ እሷ ከተያዘ ልጅቱ እኔ ወደ ቤት ልሄድ እህት ብላ ትታት ሄደች። ነገር ግን በቃ ምሳሌ ደግሞ የያዘ ሰውዬ ሊጎዳት አልፈለገም። እጇን አስሮ ቁጭ አረጋት። ምን አይነት ምግብ ነው የምትበይው አላት። እና ምግብ ብይ አላት። አይ አባዬ ሳይመጣ መብላት አልፈልግም አለችው። አባትሽ አይመጣም አልኩሽ፣ ጥያቄ ደግሞ መጠየቅ ክልክል ነው አላት። ለምንድን ነው ግን እኔን የያዛችሁኝ አለችው። አይ አንቺ ልጅ ስለሆንሽ ብንነግርሽ አይገባሽም አላት። አይ ለምንድን እንደያዛችሁኝ ትነግረኛለህ አለችው ምሳሌ። አይ እኛ ብር ስለሚያስፈልገን ነው፣ ሌባ ነን አላት። ሌባ ነን፣ ብር ስለሚያስፈልገን መስረቅ ስላለብን ነው አላት ማለት ነው። ከዛም በኋላ እኔ አባቴ ሳይመጣ መብላት አልፈልግም፣ አባቴ ካገኛችሁ ይገላችኋል አለችው። የአንቺ አባት ኃይለኛ ነው ማለት ነው አላት ሰውየው ያገታት። አዎ አንተንም ሆነ ሌላውን ጓደኛህን ካገኛችሁ አይለቃችሁም አለችው ማለት ነው። አይ አንቺ ብሎ ሳቀባት። ምን ያህል ጠንካራ ቢሆን አባትሽ፣ ስለ አባትሽ ማንነት ልነግሪኝ ትችያለሽን አላት። አይ ስለ አባቴ እኮ ልነግርህ አልችልም፣ ግን ኃይለኛ ነው አለችው ማለት ነው። እና ከዛም በኋላ ምግብ ብይ ብሏት ትብላም አትብላም አላውቅም። ከዛም በኋላ እጇን የፊተኛ ስራ አድርጎ ቁጭ አድርጓት ሄደ ማለት ነው። እንግዲህ ተደራድራ ትከፍለዋለች አትከፍለውም የሚባለው ነገር ይታወቃል። እንግዲህ ብሩኬ አጥብቆ ስለያዛት ማህሌት እውነቱን ትናገራለች ብዬ ተስፋ አደርጋለሁ።